Israeli military has confirmed that it's destroyed the building, which houses the offices of some foreign news operations. Staff had been evacuated following warnings from Israeli officers.
وسط مدينة غزة، وقبل قليل تم إطلاق، نعم هذه.
Oh my God, yes, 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 I need to go down.
መስከረም 27 2016፣ በፈረንጆቹ October 7 2023 እስራኤሎች ዮም ኪፑር የሚሉት በዓል ላይ ነበሩ። ባልተጠበቀ፣ ባልታሰበና ባዘናጊ ሁኔታ ማዕከሉን በእስራኤል የግንብ ቅጽር ከታሸገችው ጋዛ ያደረገው ሐማስ በሺዎች የሚቆጠሩ ሮኬቶችን እስራኤል ላይ አዘነበ። ከዚህም በላይ እስራኤል የገነባችውን ዘመናዊ ቅጽር ሰብረውም ሆነ በአየር ቀዝፈው ወደ እስራኤሎች መኖሪያ በመዝለቅ የሐማስ ወጣቶች የደመነፍስ ግድያ ጀመሩ። በጥበቃ ላይ የነበሩ ታንኮችንና ወታደራዊ ተሽከርካሪዎችንም ተቆጣጠሩ። ከ2500 በላይ ገደሉ፣ ከ250 በላይ እስራኤላውያንም አገቱ።
Just after dawn on October 7th, these Hamas militants wearing body cameras took off from Gaza on motorcycles loaded with weapons. Their target, the small Israeli community of Sufa, home to around 50 families.
ከሐማስ ከፍተኛ መሪዎች አንዱ የሆነው መሐመድ ዳይፍ ለሐማስ ድርጊት የመጀመሪያውን ምክንያት በድምፅ አስተላለፈ።
لقد قررنا أن نضع حدا لكل ذلك بعون الله. هذا يوم
በቃ ማለት በቃ ማለት ነው የሚል መልእክት ለማስተላለፍ እንፈልጋለን። ይህ ቀን የታላቁን ጦርነት ማብሰሪያ ነው። በዓለም የብቸኛው ቅኝ ግዛት ቀንበር መስበሪያም ነው። የዓለም የመጨረሻው የአፓርታይድ ስርዓትም ይገረሰሳል። እስራኤል በተባበሩት መንግስታት ዘንድ እውቅና ካገኘች ከ1940 ይጀምራል የፍልስጤሞች ተቃውሞ። ባለፉት 75 ዓመታት ፍልስጤሞች ያለ ትግል፣ ያለ ተቃውሞ ያሳለፉት አንድም ዓመት የለም ማለት ይቻላል። ነገር ግን እስራኤል ስትመሰረት ይዛው ከነበረው መሬት በብዙ እጥፍ ጨምራ፣ ፍልስጤሞች ደግሞ ከዕለት ዕለት ይዞታቸውን እያጡ ነው የመጡት። ፍልስጤሞች የተቃውሟቸው ወይም የትግላቸው ደረጃ ትንሹ ሰልፍ ማድረግ፣ የእስራኤልንም ሆነ የአሜሪካንን ሰንደቅ ዓላማዎች ማቃጠል፣ ከፍ ሲልም ድንጋዮችን በእጅም ሆነ በወንጭፍ ወደ እስራኤል ወታደሮች መወርወር ነበር። ሐማስ ጋዛን በምርጫ አሸንፎ ከተቆጣጠረ፣ እስራኤልም የመከላከያ የመቆጣጠሪያ ቅጽር ከሰራች ወዲህ ሐማስ ጋዛ ውስጥ በነጻነት ይንቀሳቀስ ገባ። የነጻነት ትግሉንም ሐማስ ባመነበት መልኩ ያካሂደው ጀመር። በዚህም የሐማስ ትግል ከሰልፍና ከድንጋይ ውርወራ፣ አንዳንዴ ከሚደረጉ የአጥፍቶ መጥፋት ተግባር አልፎ ሚሳይል እስከ ማስወንጨፍ ደረሰ። ይህ የሐማስ የነጻነት ትግል ከፍተኛው ምዕራፍ ይመስላል፣ ቢያንስ እስካሁን ባለው ማለት ነው። መስከረም 27 2016 ወይንም October 7 2023 የተፈጸመው ይኸው ነው። ሐማስ በአይሁዳውያን መኖሪያም ሆነ በእስራኤል ተቋማት ላይ በርካታ ሚሳኤሎችን ተኮሰ። የሰለጠኑ ወጣቶቹን የእስራኤልን ቅጽር በአየር ተንሳፋፊ ሞተሮች አሻግሮ የአይሁድ መንደሮችንም አጠቃ። እስራኤል በታሪኳ ቢያንስ በራሷ ምድር እንዲህ አይነት ጥቃት ደርሶባትም አያውቅም። ሐማስ የ October 7 ጥቃት ዘመቻን አልአቅሳ Flood ብሎ ሰይሞታል። ለዚህ ስያሜ ምክንያት ያለው በታላቁ አልአቅሳ መስጊድ ላይ የሚደርሰውን ተደጋጋሚ ትንኮሳ ለማሳየት ነው። አንዳንድ ፍልስጤማውያን ደግሞ የ October 7 ጥቃት ፍልስጤማውያን ከሕገ ወጥ አገዛዝ ራሳቸውን የተከላከሉበት ነው ይሉታል። የፍልስጤማውያን ትግል ከሰልፍ ወደ ሰይፍ እንደተሸጋገረ ሁሉ የእስራኤላውያን የማጥቃትም ሆነ የመከላከል አቅም እጅግ ከፍተኛ በሚባል ደረጃ አድጓል። እስራኤሎች ከየትኛውም ቦታም ሆነ አካል የሚተኮስባቸውን ሚሳይል አየር ላይ እንዳለ የሚያመክን ሌላ ተተኳሽ ሰርተዋል። ዛሬ ድረስ ዓለምን ያስደነቀው ይህ ጸረ ሚሳይል ስርዓት እስራኤልን ዶግ አመድ ሊያደርጓት ይችሉ ከነበሩ በርካታ ሚሳይሎች ታድጓታል። የ October 7 ክስተት ውሎ ሳያድር ነበር ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦራቸውን ክተት ያሉት።
הוריתי לבצע גיוס מילואים נרחב ולהשיב מלחמה שערה בעוצמה ובהיקף שהאויב לא הכיר.
የክተት አዋጅ አዝዣለሁ። በመደበኛውም ሆነ ተጠባባቂ ጦር ወደ ተግባር ይገባል። ጠላቶቻችን የማያውቁት አቅማችንን ያያሉ፣ ዋጋቸውንም ይከፍላሉ። የእስራኤል ዜጎችም የጦር ኃይሉ ለሚያወጣቸው ትዕዛዞችም ሆኑ መመሪያዎች ተፈጻሚነት እንድትተባበሩ ታዛችኋል። ያለነው ጦርነት ላይ ነው። እንደምናሸንፍ ምንም ጥርጥር የለኝም። ሐማስ የ October 7 አይሁዳውያን ላይ የሰነዘረውን ጥቃት አስመልክቶ 16 ገጽ ያለው ማብራሪያ ሰጥቷል። በዚህም የጥቃቱን ምክንያትም ሆነ ዓላማ በዝርዝር አስቀምጧል። ባለፉት አስርት ዓመታት የፍልስጤም ሕዝብ ሁሉንም አይነት ግፍና መከራ መቀበሉን፣ የፍትህ እጦት፣ መሰረታዊ የሰብአዊ መብት ያለመከበርና የአፓርታይድ አገዛዝ የሚሉ ምክንያቶች በዋናነት ተቀምጠዋል። በመቀጠልም እስራኤል ታላቁንና ቅዱሱን የአልአቅሳ መስጊድ የአይሁድ ምኩራብ ለማድረግ እየሄደችበት ያለው መንገድ፣ ይህንንም ተግባራዊ ለማድረግ ጊዜና ቦታ እየለየች የምታከናውነው ተግባር፣ የአይሁድ ሰፋሪዎች ቅዱሱን የአልአቅሳ መስጊድ ዘልቀው መግባታቸው ሐማስ ተጨማሪ ምክንያት አድርጓቸዋል። ጽንፈኛ ይሁዶችና ቀኝ ዘመሙ የእስራኤል መንግስት ዌስት ባንክንና ኢየሩሳሌምን ሙሉ በሙሉ ወደ እስራኤል ለመጠቅለል ያላቸው እቅድና ፍልስጤሞችን ከሀገራቸው ከቤታቸው ለመንቀል ያላቸው ፍላጎት ለ October 7 ጥቃት ሌላው የሐማስ ምክንያት ተደርገዋል። ላለፉት 17 ዓመታት በጋዛ የአየር፣ የባህር እና የምድር ከበባ መጣሉ ዓለም አቀፍ ማህበረሰብም ሆነ ልዕለ ሀያላን መንግስታት የፍልስጤምን ሀገር የመሆን ህልም ችላ ማለታቸው የሐማስ መሪዎች በሰነዳቸው ካስቀመጧቸው ምክንያቶች ይገኙበታል። ሐማሶች ለዓለምም ጥያቄ ያቀርባሉ። ከ75 ዓመታት የጭቆና አገዛዝ በኋላ ከዚህ ጭቆና ለመላቀቅ የተደረጉ ሁለገብ ሙከራዎች ሁሉ መና ከቀሩ ወዲህ እርቅና ሰላም የሚባለው ጥረት ሁሉ ከንቱ ሆኖ ሳለ ዓለም October 7 ካደረግነው የተለየ ምን እንድናደርግ ነው የሚጠብቀው? የሐማሶች ጥያቄ ነው። ዓለም ለዚህ ጥያቄ ምላሽ ለመስጠት ምን ያህል ዝግጁ ነው? የሰላሙን ሂደት ችላ እንዳለ ሁሉ ይህንንም ጥያቄ ዓለም ችላ ብሎታል። ታሪክ እንደሚያሳየውም ሆነ ብዙዎች እንደሚስማሙት ዓለም አብዛኛውን ጊዜ ወይንም ሁሌም ፍትሃዊ ሆና አትገኝም። ሁሌም ከአሸናፊ ወገን ነው የምትቆመው። የሐማስ document ጥያቄውን ይቀጥላል። ከዚህ ሁሉ መከራና ስቃይ በኋላ ዓለም ከፍልስጤማውያን ምን ነበር የሚጠብቀው? ዋጋ ቢስ የሆነውን የመንግስታቱ ድርጅት መፍትሄ ያመጣል ብሎ ጊዜ መፍጀት ወይንስ የፍልስጤሞችን መብትና የግዛት አንድነት ለማስጠበቅም ሆነ የተደረገባቸውን ከበባ ሰብሮ ለመውጣት መወሰን? የቱ ነው ትክክል? የመንግስታቱ ድርጅት መርህስ ቢሆን ራስን መከላከል በዓለም አቀፍ ሕግ ሞራልም ሆነ ድንጋጌዎች እንደ መብት የተፈቀደ አይደለምን?
ይላል የሐማስ ዶኩሜንት። እነዚህን ዝርዝር እውነቶች ያየ October 7 የተካሄደው የአል-አቅሳ Flood ዘመቻ አስፈላጊና እስራኤል በፍልስጤም ላይ ለምታካሂደው ህገወጥ ተግባር በመደበኛነት ሊሰጥ የሚገባ ምላሽ መሆኑን ሐማስ አስምሮበታል። አል-አቅሳ Flood ራስን የመከላከል ተግባር ተደርጎ መወሰድ እንዳለበት የሐማስ ዶኩሜንት ያትታል። በዚህም ከእስራኤል አገዛዝ ነፃ መውጣት፣ የፍልስጤማውያንን መብት መመለስ፣ በሂደቱም ነፃ መውጣትና እንደ ማንኛውም የዓለም ሀገር ራስን በነፃነት ማስተዳደር ግብ ማድረጉን ዶኩሜንቱ አስምሮበታል። አል-አቅሳ Flood አንድ ዓመት ሞላው። ሐማስ የተነሳበት ዓላማ ምን ያህል ተሳካ? ፍልስጤማውያንንስ የት አደረሳቸው? የሐማስ መሪዎች በተለይ የዚህ መርሃ ግብር ጠንሳሾች የት ናቸው? ጋዛስ ከየት ተነስታ የት ደረሰች? እስቲ ለማየት ነው።
What's going on, Shababs? We're here by my favorite ornament in the whole city, I Love Gaza. Obviously, if you've seen Gaza in the headlines, it's all about wars, a year-long massacre, and a siege. But it's not all doom and gloom here in Gaza. We're spending the day to show you the best 5 things to do and the best 5 places to go while you're here. I'm standing by the beautiful coastline here in the central port of Gaza. Let me show you what you do when you come here.
ሙሽራዋ ጋዛ፣ ሽቅርቅሯ ጋዛ፣ ዘናጯ ጋዛ፣ ስመ ብዙዋ ጋዛ፣ የ2.2 ሚሊዮን ሕዝብ መኖሪያዋ ጋዛ በእስራኤል የደህንነት አጥር ታግታ በማራኪው የሜዲትራኒያን ባህር ዳርቻ ውብ ገጽታን ተላብሳ የምትገኝ፣ በአንጻራዊ ነጻነት ፍልስጤሞች ቀና ብለው የሚኖሩባት ነበረች። 65 ኪሎ ሜትር ርዝመት ያለው በጋዛና በእስራኤል ግዛት ላይ የተዘረጋው የብረት አጥር ሽቅብ ብቻ ሳይሆን ቁልቁልም ጥልቀት አለው። ከመሬት በላይም ሆነ በታች ያለው ይህ አጥር በዘመናዊ ቴክኖሎጂ የታገዙ ካሜራዎችም ሆኑ ባዕድ ያሏቸውን ነገሮች ሲያዩ ለእስራኤል ደህንነት ጠባቂዎች ፈጣን መልእክት የሚያስተላልፉ የመረጃ ግብዓቶች ተገጥሞላቸዋል። በጋዛ ርዝመት ልክ የተዘረጋው አጥር በምድር ውስጥ ለውስጥም ሆነ በምድር ላይ ከሐማስ ወደ እስራኤል የሚሰነዘር ጥቃትን ለመመከት በሚል የተገነባ ነው። ይህንን ቅጽር ጥሰው ነው የሐማስ ታጣቂዎች October 7 ከፍተኛና ቅጽበታዊ የተባለ ጥቃት ያደረሱ። ጋዛን በብቸኝነት ያስተዳደረው ሐማስ ጋዛ ውስጥ ለትግል ከሚጠቀምባቸው ግብዓቶች አንዱ ዋሻዎች ናቸው። ጥልቀትና ርዝመት ብቻ ሳይሆን የተለያዩ ክፍሎች ማቋረጫዎችም ሆኑ ማገናኛዎች ያሏቸው እነዚህ ዋሻዎች በርካታ ተግባራት ይከናወንባቸዋል። ሚሳኤሎችም ሆኑ ተቀጣጣይ ፈንጂዎች የሚመረቱት፣ የሚቀመጡትም ሆነ የሚወነጨፉት ከነዚሁ በሲሚንቶ ኮንክሪት ልባጦች ከተሰሩት ዋሻዎች ነው። ዋሻዎቹ ለአመራሩ ማዘዣ ጣቢያዎችም ሆኑ መኖሪያ ናቸው። የመገናኛ መሳሪያዎችም ሙሉ በሙሉ በእነዚህ ዋሻዎች የተጠበቁ ናቸው። እስራኤል ጋዛን ለመቆጣጠር በተንቀሳቀሰችበት ወቅት ትልቁ ፈተና የገጠማት እነዚህን ዋሻዎች መያዝ ነበር። ዓለምን ያስገረመው ነገር ቢኖር ሐማስ በመላው ጋዛ 500 ኪሎ ሜትር ርዝመት ያለው ዋሻ ማዘጋጀቱ ነበር። ከእነዚህም ዋሻዎች የተዘጋጁ ከ4500 በላይ ሮኬቶች ወደ እስራኤል በተለያዩ ጊዜያት ተወንጭፈዋል። ሐማስ ጋዛን ሙሉ በሙሉ ከተቆጣጠረ ከ1999 ወዲህ ከእስራኤል ጋር አራት ጦርነቶችን አድርጓል።
Under a house at the moment. Okay, so we're going under a house and we're stepping under a house. So we're under the kitchen. Look at the time, effort, cement that has been put into this tunnel. And look at these houses. Look at how they look at the
ያለንበት ቦታ ቤት የነበረው ነው። በምግብ ማብሰያ ቤቱ አልፈን ወደዚህ ዋሻ እንገባለን። ዋሻዎቹ መነሻቸውን ገሚሱ ትምህርት ቤቶችን፣ ገሚሱ የእርዳታ ተቋማትን ያደረጉ ናቸው። ተመልከቱ፣ ይህንን ዋሻ ለመስራት ያባከኑት ጊዜ፣ ገንዘብ፣ ሲሚንቶ፣ ብረት፣ ጉልበት።
ህንፃ ለመስራት ቢያውሉትስ ኖሮ። ኑ ወደ ዋሻው እንግባ።
Guards of the terrorist tunnel stood in this room. Inside, sterilized gauze, expired food and first aid kits from the Palestinian Red Crescent were found. A few meters away, a kitchen with all the necessary supplies.
I have a small request, and that is switch off all your lights.
And then
ሁላችሁም አንዴ መብራቶቻችሁን አጥፉ።
Our time in this tunnel.
All your lights, switch them off, switch them off. They kidnapped our people. They brought them in here.
ያገቷቸውን ወገኖቻችንን በዚህ ጨለማ ውስጥ ነው ያስቀመጧቸው። በዚህ መልኩ መቀመጥ ምን ያህል ስሜት እንደሚነካ እንድትረዱት ነው ይህንን ያደረኩት።
And taken in these tunnels. No electronics, no connection to the outside world, just darkness.
በዚህ መልኩ መቀመጥ ምን ያህል ስሜትን እንደሚነካ እንድትረዱት ነው ይህንን ያደረኩት። የ1 ዓመት ሕፃን ልጅ እዚህ ዋሻ ውስጥ በእንዲህ ሁኔታ ተቀምጧል። ምንም አይነት የኤሌክትሮኒክስ መሳሪያ የለም። ከውጪው ዓለም ጋር የሚገናኙበት አንድም መንገድ የለም። ጨለማ፣ ጨለማ፣ ጨለማ ብቻ።
From the outside world.
Showers and toilets here, with shampoo still on the sink. The floor is covered with cans, blankets and mattresses as we go along. For dozens, hundreds of meters, it's difficult to breathe. Here you can see a gate to get from one gallery
በሰማይ በምድርም በባህርም በዋሻ ለዋሻ ጦርነትም በተምዘግዛጊ ሚሳይል መረጃ በማዛባትም የመገናኛ ቁሳቁሶችን ተጠቃሚዎች ላይ እንዲፈነዱ በማድረግ ቀጥታ በታንክም ሆነ በእግረኛ ጦር ጠላት ያለቻቸውን በቅርብም ሆነ በርቀት ፋታ ነስታቸዋለች። በመካከለኛው ምስራቅ ካሉ ሀገሮች በመጠኗ ትንሽ ብትሆንም በጦር ኃይሏና በቴክኖሎጂ አቅሟ ከሁሉም በላይ የሆነች ሀገር እስራኤል እንደ ሀገር በመንግስታቱ ድርጅት እውቅና ካገኘች ከ1940 ጀምሮ ምናልባትም ሁለተኛውን ታላቅ ፍልሚያ እያደረገች ነው። በ1959 ሀገር ከሆነች 19ኛ ዓመት ላይ ከሶስት የአካባቢው ሀገሮች ጋር ያደረገችው ጦርነት የሕዝቧን ሀያልነት ያሳየችበት መሆኑን ብዙዎች ይስማማሉ። ዛሬ ከተመሰረተች 76 ዓመት ሆኗታል። በአካልም በአእምሮም ጎልምሳ የስድስቱን ቀን ጦርነት ካካሄደችበት የ1959 በብዙ መቶዎች እጥፍ በብዙ መልኩ ሰፍታለች፣ አድጋለች፣ ጠንክራለች። ሰው ሀገር ውስጥ ዘልቃ ጠላት ያለችውን መግደልም ሆነ ማስገደል 2000 ኪሎ ሜትር አምዘግዝጋ ምሽግ ስታፈርስ፣ ድርብርብ ኮንክሪቶችን ሰርስራ ስትገድል፣ ከ500 ኪሎ ሜትር በላይ የምድር ውስጥ ኮንክሪት ዋሻ ዘልቃ ጠላት ያለቻቸውን ስትለቅም አስተውለናል። ከየትኛውም ሀገር አሊያም ቡድን በጋራም ሆነ በተናጠል የተተኮሱባትን ሚሳኤሎች አየር ላይ ስታመክን የቪዲዮ ጨዋታ እስኪመስል ድረስ በአርምሞ ተመልክተናል። በአንጻሩም የዛሬ ዓመት መስከረም 27 2016 ከጋዛ የተነሱ የሐማስ ሸማቂዎች ታላቅ የተባለውን የደህንነት አጥር ጥሰው በመግባት ዜጎቿን ገድለዋል። በርካቶቹንም አግተው ወስደዋል። በሐማስ የሽምቅ ጉድጓዶችና የኮንክሪት ሸለቆች የመሸጉ ፍልስጤማውያንን አድነው እንደያዙ ወይም እንደገደሉ፣ በሐማስ እገታ ስር በጋዛ ይገኛሉ የተባሉ ዜጎቻቸውን ማዳን ወይም ማግኘት እስካሁንም አልተሳካላቸውም። የቤተሰቦቻቸውን ቁርጥ ያላወቁ ወላጆችም በጋዛና እስራኤል ወሰን አጥር ላይ ሆነው የቤተሰቦቻቸውን ስም በተደጋጋሚ ይጠራሉ። ከ2016 መስከረም 27 በፈረንጆቹ October 7 2023 ጀምሮ የተከናወኑ ድርጊቶችን ላስተዋለ የመካከለኛው ምስራቅ ፖለቲካዊ፣ ኢኮኖሚያዊም ሆነ መልክዓ ምድራዊ ለውጥ አሊያም ሽግሽግ መከሰቱን መገንዘብ ይችላል። ምናልባትም ከዚህ በኋላ ስለ መካከለኛው ምስራቅ ስናወሳ ከ October 7 በፊትና በኋላ ማለታችን አይቀርም። ለዚህም በርካታ አብነቶችን መጠቃቀስ እንችላለን።
Of a beautiful day here in Gaza. Of course, there's many more places to go and many more things to do. We picked our favorite five. Let us know what your favorite five places are. And like my boss says, it's time for me to be quiet now and show you some drone things.
እስራኤል የምትገኘው ጋዛ ወደ ፍርስራሽነት ተቀይራለች። ኢያሪኮን በጩኸት እንዳፈረሷት ጋዛንም በሚሳይል፣ በቦምብ ከላይም ከታችም ውልቅልቋን አውጥተዋታል። የፍልስጤሞች ኩራት የነበረችው ጋዛ በእስራኤል የደህንነት አጥር ተከባ የሐማስ መሪዎችም ሆኑ ፍልስጤማውያን ያለ ስጋት የሚኖሩባት ጋዛ ከ October 7 ወዲህና ወዲያ ፈጽሞ የተለያየች ብቻ ሳትሆን ወደፊትም መልሳ የምትገናኝ አትመስልም። ከዚህ በፊት በታሪክ ገነው እንደምናውቃቸውና ዛሬ ፍርስራሻቸው ብቻ እንደቀረላቸው የሶሪያ ከተሞች የጋዛም እጣ ፈንታ ያው ይመስላል። እስራኤል ከ October 7 ጥቃት ጋር በቀጥታም ሆነ በተዘዋዋሪ ግንኙነት አላቸው ያለቻቸውን የሐማስና የሂዝቦላ መሪዎች በያሉበት ተከታትላ አጥፍታቸዋለች። በጋዛ ይገኛል ከሚባለው የያህያ ሲንዋር በቀር የቀራትም ያለ አይመስልም። መጀመሪያው መስመር ከቀኝ ስንጀምር ኦሳማ ማዚኒ፣ አይመን ናፉል እና ኢብራሂም ባሪሪ። በመካከለኛው መስመር ከቀኝ ስንጀምር ደግሞ መሐመድ ዳይፍ፣ መርዋ ኢሳ እና ሳሌ አልአሩሪ ተቀምጠዋል። ከታችኛው መስመር ከቀኝ ስንጀምር ደግሞ እስማኤል ሀኒያ፣ ታሊብ አብደላ እና ፎዋድ ሽኩር ናቸው። ሁሉም ማለት በሚቻል መልኩ የሐማስ አመራሮች በእስራኤል እስር ቤቶች የተፈጠሩ ናቸው። ሌላ አመራር መፈጠሩ እንደማይቀርም ምንም ጥርጥር የለኝም።
We didn't want this war. It was forced upon us in the most brutal and savage way. But though Israel didn't start this war, Israel will finish it. Once the Jewish people were stateless. Once the Jewish people were defenseless. No longer. Hamas will understand that by attacking us, they've made a mistake of historic proportions. We will exact a price that will be remembered by them and Israel's other enemies for decades to come.
የመካከለኛው ምስራቅ የባስ ምስቅልቅሉና ውጥንቅጡ እየወጣ ነው። ኢራንን ጨምሮ በእርሷ የሚታገዙ ሀገሮች እጃቸውን አስገብተዋል። አሜሪካንን ጨምሮ ሌሎች ሀያላን ሀገሮች ወይ ከእስራኤል ናቸው አሊያም ዝምታን መርጠዋል።
Obviously, this is a significant escalation by Iran, a significant event.
The U.S. condemning the Iranian action, saying dozens more ballistic missiles were fired than in Iran's previous attack on Israel back in April.
This is totally unacceptable, and the entire world should condemn it.
The IDF tonight saying there are no known fatalities or major injuries in Israel. Iran says the attack was a response to Israel's assassination last week of Hezbollah chief Hassan Nasrallah, following nearly a year of Hezbollah rocket attacks on northern Israel.
በጋዛ ባለፈው አንድ ዓመት ከ41 ሺህ በላይ ፍልስጤማውያን ተገድለዋል። ከየትኛውም ቀውስ በላይ በርካታ የመገናኛ ብዙሃን ባለሙያዎችን የቀጠፈው ያለፈው አንድ ዓመት የእስራኤል ፍልስጤም ግጭት ነው። የጋዜጠኞች መብት ጠባቂው ሲፒጄ ሪፖርት 100 የሚዲያ ሰዎች መገደላቸውን አሳውቋል። የካሜራ ባለሙያዎችና ሪፖርተሮች የቀጥታ ስርጭት ላይ እያሉ እንኳን ከጀርባቸው ያሉ ህንፃዎች ቁልቁል ሲወርዱ ያየነው በጋዛ ነው።
Oh my God, yes, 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 I need to go down. Ah!
يوميا وسط مدينة غزة، وقبل قليل تم إطلاق، نعم، هذه غارة بالقرب من، ربما استمعتم إلى هذه الغارة في المبنى الذي يظهر الآن في الصورة، وهو تم يعني إبلاغ يعني أحد الآن. محمود، لازم ننزل.
عدنان، هل أنت بخير؟ إذا كنت معرض لخطر يمكن أن تذهب الآن، لأن أنا أرى القصف يعني في مواجهة المكان مباشرة.
16.
تحذيرية.
محمود، المبنى نزل.
عدنان.
تم تدمير المبنى بالكامل.
نعم.
الصوت يا محمود راح.
نعم، أتمنى أن تكون بخير عدنان. فعلا يبدو أن كان هناك طلقات تحذيرية وقصف المبنى بالكامل. إذن قصف إسرائيلي في قطاع غزة لبرج الشروق كما أفاد مراسلنا قبل قليل.
አሁን የ October 7 ዘመቻ አንድ ዓመት ሞላው። ማን ምን አጣ? ማንስ ምን አተረፈ? ከ41 ሺህ በላይ ፍልስጤማውያን ሕይወታቸው አልፏል። ከ2500 በላይ እስራኤላውያን ተገድለዋል።
ታግተው ከተወሰዱ 250 በላይ እስራኤላውያን ይህ ዘገባ ሲጠናቀር 141 ያህሉ ያሉበት አይታወቅም። ሐማስ አሉኝ የሚላቸው መሪዎችና ፊልድ ኮማንደሮቹን ሰውቷል። ጋዛ ላትመለስ አሸልባለች። እስራኤል በቢሊዮን የሚቆጠር ዶላሯን ከስክሳለች። ከዚህም በላይ ቀውሱም ሆነ ጦሱ ገና ብዙዎችን ያስከፍላል። እስራኤል የሂዝቦላውን መሪ ሐሰን ነስረላንና ሌሎች ታላላቅ መሪዎቹን ካስወገደች በኋላ እግረኛ ጦሯን ወደ ደቡባዊ ሊባኖስ ልካለች። የዓለም ሀገራት በሊባኖስ የሚኖሩ ዜጎቻቸውን በተገኘው መንገድ ሁሉ እያስወጡ ናቸው። በሂዝቦላው መሪ መገደል የተቆጣችው ኢራን 2000 ኪሎ ሜትር ርቀት ባለስቲክ ሚሳይሎቿን ወደ እስራኤል አስወንጭፋለች። የባለስቲክ ሚሳይሎቹን የአየር ላይ ፍትጊያ ሚዲያዎች በቀጥታ ስርጭት ሲያስተላልፉት ዓለምም እንደ አውደ ዓመት ርችት ሲከታተለው ነበር።
Have tried to stop the year-long war in Gaza from engulfing the region. They've failed, and after tonight's unprecedented Iranian attacks, Israel is expected to hit back hard. Jon Donnison, BBC News, Jerusalem.
እስራኤል Iron Dome እና ንጉሥ ዳዊት በተሰኙ የሚሳኤል ማምከኛ ተጠቅማ ሁሉንም እንደመከተች ለዓለም አሳውቃለች። ሚሳኤሎቹም እርስ በርሳቸው ሲጣፉ ታይተዋል። ኢራን ደግሞ 80% ባለስቲኮቼ ኢላማቸውን መትተዋል ባይ ናት። ላለፈው የእስራኤል ጥፋት የወሰድኩት የበቀል እርምጃዬ በቂ ነው ያለችው ኢራን እስራኤል ሌላ እርምጃ የምትወስድ ከሆነ አጣፋው የከፋ ነው ብላለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ከኢራን የባለስቲክ ሚሳይል ጥቃት ቀደም ብሎ የኢራን ሕዝብ እርሳቸው ጠበኛ ያሏቸውን መሪዎቹን ተው እንዲል ጥሪ አቅርቦ ነበር። ኔታንያሁ እንዳሰመሩበት ጥንታዊው የፐርሻና የአይሁድ ሕዝብ ሰላሙን ጠብቆ ጸጋዎቹን ይዞ ቅድስናውን አጉልቶ ሊኖር ይገባዋል። ከደቂቃ ደቂቃ ከሰዓት ሰዓት አዲስ ነገር የማያጣው መካከለኛው ምስራቅ መጪውን ጊዜ ሳይሆን መጪውን ቀን እንኳን ለመገመት የሚያዳግት ወቅት ላይ ደርሷል። እርግጠኛ መሆን የሚቻለው ውጥንቅጥነቱና ምስቅልቅሉ በቀላሉ እንደማይበርድ ነው። ጊዜ ሲቀመርም ከ October 7 2023 በፊትና በኋላ ተብሎ እንደሚመዘን የሚያጠራጥር አይመስልም።
Fireworks display over Tel Aviv. Goodness, there was an impact just to the left of us here.
And you're talking about Tel Aviv. And you're talking about Tel Aviv, Jim. We are looking at pictures right now. Oh, we are looking at pictures of Tel Aviv, what you're describing.
Oh, Jesus. Oh, God. Okay, guys, we got to get off the roof. These are coming.
የ October 7 2023 አልአቅሳ flood ን አንደኛ ዓመት የቃኘውበት ፕሮግራም ነበር። ስለሺ ሽብሩ ነኝ። ቻናሉን subscribe፣ like እና share በማድረግ ቤተሰብ እንድትሆኑ ጠብቃለሁ። ሰላማችሁ የበዛ እንዲሆንም እመኛለሁ። ጤና ይስጥልኝ።